በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ቆሞናልና ለመድኃኔዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት እና ለእናታችን ለክርስቶስ ሰምራ እንዲሁም ለሰማዕታት ደናግል መነኮሳት መታሰቢያ ክብረ በዓል በሰላም በጤና ሁላችንንም አደረሰን አደረሳችሁ። ከዚህ በመቀጠል እግዚአብሔር ቢረዳ የጻድቁ አባታችን የአቡነ ተክለ ሃይማኖትን ገድል አነባ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስመ አብ አውሎጎሶን ማለት ለመናገር መብት ይሰጠኝ ማለት ነው። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖች ብርሃን ያደርግልኝ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሰራው ከብዙ ስራ ጥቂት እነግራችሁ ዘንድ። የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን ደግሞ በውኃ ላይ እንደ ሰጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነት ምስጢር ትናገር ዘንድ አሁን ዓይነ ልቦናህን ብሩህ ያድርግልህ እልሃለሁ። መጉደል ከሌለበት ጌትነቱ ባህር ተቀድቶ ታረካን ዘንድ ማለት ፈጽመ ትነግረን ዘንድ አስተምረን ዘንድ በበጎ ስራ የሚጋደል የክቡር አባታችን ተክለ ሃይማኖት ነገር እንናገራለን። በባህሪ ሕልውና አንድ በሚሆን በሦስት ስም አምናለሁ ማለት ቅድመ ዓለም ከአብ ያለና መወለዱን አምናለሁ፣ እረዳለሁ፣ በእምነቴም እጸናለሁ ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የአብ የባህሪ ልጁ ዘመን የማይቆጠርለት የጌትነቱ ጽናት የተነሳ ከሌላ ባህሪ ያልተገኘ በስሙ ማመኔን አጸናልኝ ዘንድ በፍቅሩ ፍላጻ ደሞ አንቅቶ ልቦናዬን ያነሳሳው ዘንድ ደሞ በወልድ ያመናችሁ ብሎ አጥብቃችሁ ደሞ ለምኑልኝ። አባታችን ተክለ ሃይማኖት ለብዙ ዘመን የሰራውን ለመናገር እችል ዘንድ በእውነት ለዘላለሙ ቅድመ ዓለም ከአብ ያለ እናት የተወለደ ከእመቤታችን ለመወለዱ ዘርአ ብእሲ ተቀድሞት ያልተገኘ የባህሪ ልጁ እሱ ሃይማኖትህ ያጽናልህ። በነቢያት ይወርዳል ይወለዳል ተብሎ የተናገረው እሱ ሐዋርያት ወረደ ተወለደ ብለው ያስተማሩት እሱ በመንፈስ ቅዱስ መሰንቆ ቃኝነት የብፁዕ አባታችን ተክለ ሃይማኖት ስራ ትነግረን ዘንድ የተዘጋ የልቦናህን ደሞ በር ደሞ ይክፈትልህ። አሜን። በአምላክነት ደሞ በተሰራ በጌትነቱ ፍቅር ፍላጻ የልቦናህን መሰረት ያጽናው በእውነት ያለ ሐሰት። በመንፈስ ቅዱስ አመልካለሁ አመልካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ ማለት ነውና ሶስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆን በአካል ሶስትነታቸው ከታወቀው በኋላ ደግሞ በባህሪ በሕልውና አንድ በማድረግ ሶስትነቱ አካልነቱን ማመን እንደዚህ ነውና መንፈስ ቅዱስ በገለጸልኝ አንደበት እናገር ዘንድ በመንፈስ ቅዱስ መስታወትነት ሃይማኖቴን ይገልጽልኝ ዘንድ ክቡር የሚሆን የተክለ ሃይማኖትን ክቡር የሚሆን ተክለ መንፈስ ቅዱስ የሚባል አባታችን ተክለ ሃይማኖትን መከራውን ሁሉ እየተቀበለ ከሰራው ስራ ፈጽሜ እናገር ዘንድ ደግሞ እናንተ በመንፈስ ቅዱስ የከበራችሁ የክርስቲያን ወገኖች በሉ እስኪ ሃይማኖትህን ያጽናልህ። በእውነት ሃይማኖትህን ያጽናልህ፣ አንደበትን ይግለጽልህ። መንፈስ ቅዱስ ባንተ አድሮ ይናገር። በሰናዖር 72 ቋንቋ የገለጸ መንፈስ ቅዱስ ነውና በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና አንተ የእግዚአብሔር ወዳጅ ላንተ እንደነሱ እርሱ መንፈስ ቅዱስ ይግለጽልህ በእውነት ያለ ሐሰት። አሜን። ጻድቁ አባታችን አቡነ ተክለ ሃይማኖት 7 ዓመት ከሆነ በኋላ ከአባቱ ዘንድ ደግሞ ዳዊት ተማረ። ሕጋቸውን ደግሞ ከመጠበቅ ጋር በቤተ ክርስቲያን የሚነበብ መጽሐፍትን ሁሉ በብሉይና ሐዲስ አጠና። ሰማርያም ቀድሞ የተማረውን ይመስላል፣ የነገሩትንም ፈጥኖ ይይዛል ነበረ።
በልቦናው ደግሞ ክርስቶስ አድሮበታልና ይኸውም ለሰው እውቀትን ደግሞ የሚገልጽ ምእመናንን አድሮ የሚኖር መንፈስ ቅዱስ ነውና ሕጉን በመጠበቅ የጸና እግዚአብሔርን በመፍራት በማምለክ የተጌጠ ሆነ። ነገሩን በሰማው መልኩንም ባየ ሁሉ ዘንድ ይወደድ ነበረ። ከሚዋጉት አጋንንት ጋሻ ትሆነው ዘንድ ጸሎቴን አብዝቶ ከመጸለይ ጋር የሥራው ሁሉ መገኛ የሚሆነውን ጾምን መጾም ጀመረ። ትዕግስትንም አጽንቶ ያዘ። ከምድር ወደ ሰማይ ለመውጣት መሰላል በመሆን ከሁሉም ይልቅ አክብረዋለችና። 16 ዓመትም በሆነው ጊዜ አባቱ ወደ ጳጳሱ ወደ አባ ጌርሎስ ወሰደው። አባ ብንያምም ደግሞ ሊቀ ጳጳሳት ሆኖ ሳለ በአማራ አውራጃ ጳጳስ ገና መምጣቱ ነበርና ከዚህ ደግሞ ሳይደርሱ ደግሞ መልአኩ ቅዱስ ሚካኤል አባ ጌርሎስን በመንፈቀ ሌሊት ታይቶ ተናገረው። ለመንግሥተ ሰማያት የሚበቃ የተመረጠ ልጅ ይዞ ነገ ወደ አንተ መልኩ ያማረ ቀይ ሰው ይመጣል፣ ከሩቅ እጅ ይነሳሃል። እሱም በእግዚአብሔር ዘንድ እጅግ የከበረ ነው። ከራሱ ጸጉር ለአንዲት ስንኳ ሰማይና ምድር ዋጋው ደግሞ አይሆኑትም። ስሙም ደግሞ በልቡ ሥላሴ የተጻፈ ነውና እንደዚህ ያለ ልጅ ደግሞ አምጥቼልሃለሁ፣ ፈጥነህ ዲቁና ሾመው፣ በፍቅር ተቀበለው፣ በፍቅር ደግሞ ሸኘው አለው። ይህንም በነገረው በኋላ ደግሞ ከሱ ተሰወረ። አባ ጌርሎስ ይህን የመልአኩን ቃል ሰምቶ ሌሊቱን ሁሉ የእግዚአብሔርን ሥራ ሲያደንቅ አደረ። በነጋም ጊዜ ደግሞ መልአኩ የነገረው ነገር እውነት እንደሆነ ለማወቅ ወደ ደጁ ወጣ። ያን ጊዜ ጸጋ ዘአብ ደርሶ ከሩቅ ሆኖ እጅ ነሳው። አባ ጌርሎስም መልአኩ የነገረውን ነገር እውነት እንደሆነ አውቆ ተመልሶ ከማዕረጉ ቦታ ተቀመጠ። ካህናቱም እንደ ልማዳቸው በግራ በቀኝ ቆሙ። ከነሱ አንዱን ጠቅሶ ያን የቆመ ቀይ ሰው ጠርተህ አምጣው አለውና ጸጋ ዘአብንም ደግሞ ጠርቶ አቀረበው። ከጳጳሱም ዘንድ በደረሰ ጊዜ እጅ ነስቶ በረከት ተቀበለ። አባ ጌርሎስ በመንፈስ ቅዱስ የከበረ ደስ የሚያሰኝ ልጅ ወዴት አለ? በመላእክትና በእግዚአብሔር ዘንድ ከኔ ይልቅ የከበረ ነውና እንደሱ ያለ ምእመናን ይልቅ ደግሞ የከበረ ነውና በሱ ምክንያትም ለነገስታት ጠላትን ድል ማድረግ ይሰጣል። ለካህናትም በልጅነት ማክበር ደግሞ ይሰጣል። ለመኳንንት እውነተኛ ፍርድ፣ ለመሳፍንትም ደግሞ የግርማ ኃይል ደግሞ ለአብያተ ክርስቲያን ደግሞ መጠበቅ፣ ለሴቶችም ለወንዶችም ምእመናን የሃይማኖት ጽናት ይሰጣልና። ጸጋ ዘአብም ከአባ ጌርሎስ ቃል ይህንን በሰማ ጊዜ እያደነቀ ብዙ ሰዓት ቆሞ ስለቆየ ጳጳሱ ምን የኔን ነገር ታደንቃለህ? ልጅህ ከዚህ የለምን አለው። አባቴ አዎን አለ ባለው ጊዜ ጳጳሱ እንኪያስ እግዚአብሔር እንዳዘዘው አክብረው ዘንድ ሂድ፣ ፈጥነህ ማምጣውም ደግሞ አለው። ነገር ግን እኔ ኃጥእ እሱን የማከብረው አይደለም፣ እሱ በተሰጠው ክብር ያከብረኛል እንጂ። አባ ጌርሎስም ይህን ባለ ጊዜ ጸጋ ዘአብ ልጁን ፍስሐ ጽዮን ከጳጳሱ ፊት ደግሞ አቀረበው። አባ ጌርሎስም ባየው ጊዜ ከማዕረግ ቦታው ፈጥኖ ተነስቶ አንገቱን አቅፎ ሳመው። ሕዝቡም ጳጳሱም ተነስቶ ሕፃኑን ሲስመው አይተው ደነገጡ። አባታችን አንተ ጳጳሱ ለዚህ ሕፃን መነሳትህ ምን አይተህ ነው ባሉት ጊዜ አባ ጌርሎስ እኔ ያወቅኩት እናንተ አላወቃችሁም አላቸው። ይህ ልጅ በኢየሱስ ዘንድ የከበረው ነው፣ በእናቱ በእመቤታችን በማርያም ዘንድ የተወደደ ነው። የሚሄደው ብቻውን አይደለም፣ ሚካኤል የእሳት ሰይፍ ይዞ ከፊት ለፊቱ አብሮት ይሄዳል እንጂ። እናንተ የሰውነቱን ትንሽነት ታያላችሁ፣ እኔ ግን የተሰጠውን ክብር አያለሁ። ይህን ካለ በኋላ ፍስሐ ጽዮንን ደግሞ ይህ ካጠገቡ አስቀምጠው፣ ከልብሱም ደግሞ አልብሰው። አባቱንም ስለ ልጁ ደግነት አክብሮ ተቀበለው፣ ከደህና ቦታ አሳደሩት ብሎ አዘዘ። ልጁን ግን ደግሞ ደስ ብሎት እርሱ ጋር አሳደረው። በነጋው መልአኩ እንዳዘዘው ቅዳሴ ሰርቶ ፍስሐ ጽዮን ከሱ ጋር ይዞ ገብቶ ዲቁና ሾመው። አባ ጌርሎስ የቅዳሴውን ሥርዓት ጨርሰው ወደ ቤቱ ከሄደ በኋላ ፍስሐ ጽዮን ወደ እኔ አምጡ አለ። ከመጣም በኋላ ሌሊትም ቀንም ከእሱ ደግሞ ሳይለይ 3 ሱባኤ ሰነብተው እጅግ ወደደው። ከዚህ በኋላ በፍጹም መንፈሳዊ ክብር አክብሮ ወደ ሀገሩን በፍቅር ደግሞ ሸኘው። የጻድቁ አባታችን የአቡነ ተክለ ሃይማኖት በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን።
ጸሎት በረከቱ ከሁላችን በእውነት ይደርና አባታችን ተክለ ሃይማኖት ያደረገው ተአምር ይህ ነው። ወንድሞቼ ሆይ አስቀድመን እንደተናገርነው እንዳየነው እንደሰማነው ሁሉ አባታችን ተክለ ሃይማኖት በደብረ ሊባኖስ ገዳም ያደረገው ልዩ ልዩ ተአምራት በየመልኩ ሊቆጥሩትና ሊነግሩት የማይቻል ነው። ስለ ሁኔታው እናንተ ታውቃሉታላችሁ። በልባችሁ ሰሌዳም በጥቁር ቀለም ሳይሆን በላያችሁ ባደረው የእግዚአብሔር መንፈስ ተጽፏልና እርሱ በርሳችሁም ለዘወትር የምትነጋገሩት ነውና። በሕያዋንና በሙታን ላይ ያደረገው ተአምራትን ስንቱን እንጽፍለዋለን። በሀገራችን ከብቶችን በጎችን በመጠበቅ ላይ እያለን አባታችን ተክለ ሃይማኖት ወደኛ መጥቶ ከዚያ ወደዚያ ወደ ተቀደሰ ቦታ አደረሰን የሚሉ አሉ። እንደዚሁም አባታችን ተክለ ሃይማኖት ሌሊት በራእይ ወደኛ መጥቶ ከዚህ ወደ ቤተ ክርስቲያን ወስዶን ልጆቼ ሆይ ይህ ሕንፃዋን ውበትና የዚችን ምድራዊት አገሬን የመስኳን ማማር እየተመለከታችሁ ትኖሩ ዘንድ ኑ ከዚህ ተቀመጡ አለን የሚሉ አሉ። ዳግመኛም የተሻላችሁን አገሬን አሳያችኋለሁ ብሎ ከዚያ በደረሰን ጊዜ ሌሊት በራእይ የገለጸልን ሁሉ በዚያ አገኝን የሚሉ አሉ። ከአንዱ አገር ወደ ሌላው አገር ሄድን። በዚያ ለመቀመጥ በፈለግን ጊዜ አባታችን ተክለ ሃይማኖት ሌሊት በራእይ ወደኛ መጥቶ ከዚች ቤተ ክርስቲያን ካስገባን በኋላ ኅብራቸው የተለያየ እንደ ዕንቁ የሚያበሩ የቤተ መቅደስ አምዶች አሳየን። ከዚህ በቅኔ ማህሌት በኩል የወርቅ አምዶችን የብረት ቆሞ ብእሲ አምዶችን እያሳየ ልጆቼ ሆይ ይህን የመሰለውን ቤተ ክርስቲያን ተመልከቱ። በየትኛው በኩል ልትቀመጡ ትፈቅዳላችሁ? በዚህ ልትቀመጡ ትወዳላችሁን? አለን የሚሉ አሉ። ረሃብንና ጽምን መታገስ ባይቻለን ከሀገር ወደ ሀገር በምንሰደድ ጊዜ አባታችን ተክለ ሃይማኖት በጎዳና አግኝቶን ልጆቼ ወዴት ትሄዳላችሁ? ተመለሱ። አንዲት እግሬ እስክትሰበር ድረስ በዚች ቦታ ለብዙ ዘመናትን ቆሜ የጸለይኩት ቦታ መቆሜን ደግሞ እያሰባችሁ ትቀመጡ ዘንድ ስለ እናንተ አይደለምን? መብልና መጠጥንስ ልብስን መልበስንም ስለማን ብዬ ተውኩ? ስለ እናንተ አይደለምን? መራብን፣ መጠማትን፣ መራቆትን እኔን እያሰባችሁ ትታገሱ ዘንድ አይደለምንም? አለን የሚሉም ደግሞ አሉ። ረሃብና ጥማትን ታግሰን ባለንበት አባታችን ተክለ ሃይማኖት ሌሊት በራእይ ሰማያዊት ህብስትን ይዞ መጥቶ ልጆች እንኩ ብሎ ደግሞ ከገነት ምንጭ ደግሞ ውሃ አምጥቶ እንኩ ጠጡ አለን። ከዚችም ዕለት ጀምሮ ረሃብና ጥም ደግሞ ተወገደልን የሚሉ አሉ። በቸነፈር በሽታ በመታመምና ወይም በተያዝን ጊዜ አባታችን ተክለ ሃይማኖት እንደ መልካም አዋቂ ሐኪም ምላጭ ይዞ መጥቶ በሰውነታችን ቀዶ ጥገና ሕክምና በማድረግ ከቁስል ደዌያችን ፈውሶናል የሚሉም አሉ። ዳግመኛም በልዩ ልዩ በሽታ ተይዘን ለሞት ከደረስን በኋላ አባታችን ተክለ ሃይማኖት ወደኛ አባታችንን ተክለ ሃይማኖት ወደኛ በመምጣት በማየ ሕይወት አጥምቆ ፍጹም ጤነኛ አደረገን የሚሉ አሉ። እንዲህም ነፍሳችን ከስጋችን በምትለይበት ጊዜ አባታችን ተክለ ሃይማኖት ወደኛ መጥቶ አይዟችሁ ልጆች አትፍሩ፣ እኔ አባታችሁ በምኖርበት መልካሚቱ አገሬ እናንተ በዚያ ትኖሩ ዘንድ ልቀበላችሁ መጥቻለሁና የሚል አሉ። ስለዚህም ስንቱን የተአምራትን እንጽፋለን ያልነውን በጥቁር ቀለም አይደለም፣ በልቦናችሁ ውስጥ አድሮ ባለ በእግዚአብሔር መንፈስ ልቦና ነውና ሰሌዳ ተጽፎ ያለ መሆኑን እናንተ ታውቃላችሁና እርስ በርሳችሁም ትነጋገሩታላችሁና። የተወደዳችሁ አባቶቼና ወንድሞቼ ሆይ እናንተ ያወቃችሁትን ለእኛም ማሳወቅ አለባችሁ ብላችሁ ብታዙን ዓለም ሁሉ ያወቀውን ዘንድ በሌላ መጽሐፍ ይጻፋል። ዛሬ ግን አባታችን ተክለ ሃይማኖት ሰምታችሁ የማታውቁትን በላይላይቱ አገር ያደረገውን ተአምር ትሰሙ ዘንድ ልንጽፍላችሁ እንወዳለን። ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የጻድቁ አባታችን አቡነ ተክለ ሃይማኖት በረከት በእኔም በእናንተም በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት የቀረብነውን ጸሎታችን እግዚአብሔር ይቀበለን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ስጠን ዘንድ የእሱ በጎ ፍቃድ ይሆን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ የእናታችን የክርስቶስ ሰምራን ገድል በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በጥቅምት ወር የሚነበብ የሚጸለይ የእናታችን የክርስቶስ ሰምራን ገድል ማንበብ እንጀምራለን። ልመናዋ አማላጅነቷ ከእኔና ከእናንተ ከሁላችን ይደረግልን ለዘላለሙ አሜን። ከዕለታት በአንድ ቀን የመላእክት አለቃ ቅዱስ ሚካኤል እናታችን ክርስቶስ ሰምራ ካለችበት ቦታ በዓት ደግሞ መጥቶ በክንፍ ተሸክሞ ከጣና ደሴት ደግሞ አደረሳት። ከዚያም ሰውነቷ ተበሳስቶ የባሕር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ሳትወጣ በባሕር ውስጥ ደግሞ 12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመት በኋላ በባሕሩ ውስጥ ደግሞ ቆማ ሳለች ጌታችን ኢየሱስ ክርስቶስ ወደ እሷ ደግሞ መጣ። በዚህ ጊዜ ደግሞ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በአንድ አንድ ቀን የሚዘንመውን የዝናብ ነጠብጣብ ያህል ነፍሳትን መርተሽ ወደ መንግሥተ ሰማያት ትገቢ ዘንድ ቃል ኪዳን ገባሁልሽ አላት። በዚያን ጊዜ አቤቱ ለባሪያ ብዙውን ቸርነት አደረክ፣ ዛሬም ደግሞ የምለምንህን ነፍሴ ከሥጋዋ በምትለይበት ጊዜ በክብር ተቀበላችሁ አምጧት ብለህ መላእክትን ታዘልኝ ዘንድ ወደ እኔ ነው አለችው። ቸርነቱ የበዛ እሱ ግን ደግሞ ነፍስሽ ከሥጋሽ በምትለይበት ጊዜ መላእክትን ብቻ የምልክልሽ አይደለሁም፣ ነፍስሽን በደስታ ትቀበላት ዘንድ እናቴ ማርያምን ነው እንጂ የምልክልሽ አላት። ይህንን የሆነ ዘንድ የማይታበል ቃሌን አንድ ጊዜ ከአፌ ወጣ። ሥጋሽን እንደ እናቴ እንደ ማርያም ሥጋ እቀድሰዋለሁ፣ ስምንሽም እንደ እሷ ስም አከብረዋለሁ። ኃላፊ ጠፊ የሚሆነውን የዚህን ዓለም ክብርሽን ንቀሽ ስለወጣሽ እና ደግሞ በቅዱስ ወንጌል የተጻፈውን አባቱን እናቱን ልጆቹን ቤቱን ንብረቱን ጥሎ የሄደ የዘላለም ሕይወትን አለው የሚለውን የማይታበለውን ቃል በማመንሽ ይህን ቃል ኪዳን ደግሞ ሰጠውሽ፣ ዳግመኛም እሰጥሻለሁ አላት። ይህን ቃል ኪዳን ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ። ምስጋና ለሱ ይሁን አሜን። እናታችን ክርስቶስ ሰምራ ብቻዋን ቀረችና እንደ ልማዷ በባሕር ውስጥ ቆማ ስለ ዓለም ሁሉ ትጸልይ ደግሞ ጀመረ። ዳግመኛ እናታችን ክርስቶስ ሰምራ በቤተ ክርስቲያን ቆማ ሳለች ጌታ ኢየሱስ ክርስቶስ እናቱ ድንግል ማርያም ጋር ወደ እሷ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሆንሽ፣ ጡቷን ደግሞ እንዳጠባችኝ ታጥባሽ፣ እኔን እንደ ሳመችኝ ትሳምሽ፣ በክንዷ እንዳቀፈችኝ ትቀፍሽ አላት። በዚህ ጊዜ ደግሞ እመቤታችን ድንግል ማርያም ልጄ ወዳጄ ሆይ ክርስቶስ ሰምራ ከእኔ ይልቅ ፍቅሯ በሚካኤል ላይ የጸና ነው አለችው። እመቤታችን ማርያም ይህን ነገር ስትናገር በሰማች ጊዜ ከንግግሯ ግርማ የተነሳ ክርስቶስ ሰምራ በግንባሯ ተደፋች። እሷ ግን ፈጥና አነሳቻትና ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪ፣ ልጄ ወዳጄ ያዘዘልሽን ሁሉ እፈጽምልሽ፣ አትዘኝ አለቻት። ይህንን አለቻትና በልጇ ታቅፋ ሳመቻት፣ ጡቷን አጠባቻት። በዚያን ጊዜ ኢየሱስ ክርስቶስ ከቀኝ ጎኑ በፈሰሰው ደሙ በግንባሯ ላይ ደግሞ ስሉስ ቅዱስ የሚል ጽፎ አተመባት። ከዚህ በኋላ በታላቅ ክብር ወደ ሰማይ ደግሞ አረገ። በጣና ማዶ የሚኖር ማዕቀበ እግዚእ የሚባል አንድ ሰው ነበረ። ከዕለታት በአንደኛው ቀን መልአከ ጽልመት ወደ እሱ መጥቶ ፈጣሪህን ክደህ ሰውነትህን በጥተህ ይችን ዕፀ ሕይወትን ብትቀብራት ሞት፣ ድህነት፣ እርጅና፣ ማንኛውም ችግር ሁሉ አያገኝህም አለው። ማዕቀበ እግዚአብሔርም እሺ በጎ ያዘዝከኝን ሁሉ አደርጋለሁ ደግሞ አለው። ያን መልአከ ጽልመትም የማዕቀበ እግዚአብሔርን ሰውነት በጥቶ ደግሞ ወይም ደግሞ ከትቦ መልአከ ሞት እንዳያገኘው ያችን ዕፀ በሰውነቱ ደግሞ ቀብሮለት ሄደ። ዳግመኛም ከዕለታት በአንደኛው ቀን ይኸው ማዕቀበ እግዚ ወደ እናታችን ወደ ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽ ተማጽኛለሁ፣ የፈጠረኝ እግዚአብሔር እስከ መካደ ደርሼ ብዙ ኃጢአትን ሰርቻለሁና አላት። ይህንን ባላት ጊዜ ማለት በጸሎትሽ ተማጽኛለሁ ስላላት በጣም ደነገጠች። በዚያን ጊዜ ፈጥና ወደ ቤተ ክርስቲያን ሄደችና ስለዚህ ሰው በፍጹም ለቅሶና በመረረ ሐዘን ወደ ፈጣሪው አመለከተች። በዚያን ጊዜ ጌታ ኢየሱስ ክርስቶስ መጥቶ ወዳጄ ክርስቶስ ሰምራ ሆይ ምን ያሳዝንሻል? ለምንስ ያታለቅሻለሽ? አላት። ማዕቀበ እግዚ የሚባል ኃጥእ ሰው ደግሞ ትምርልኝ ዘንድ ነው እኔ ባሪያ ሐዝናለሁ አለቅሳለሁ አለችው። ጌታም ለሱ ምሕረት አይገባውም፣ የመግደል የማዳን የመቅሰፍ ይቅር የሚል አምላክ እኔ እያለሁ እኔን ፈጣሪውን ክዶ በሰይጣን ምክር ደግሞ በዕፅ ተማምኗልና አላት። ይህንን ባላት ጊዜ በድንጋጼ ከጌታ ከእግሩ በታች ተፍገምግማ ወደቀችና አቤቱ ፈጣሪ እጺቱን ደግሞ የፈጠርሃት አንተ ነህን? እሷን አጥፍተህ እሱ ልታድነው ትችላለህን? በአንተ ዘንድ ሁሉ ይቻልሃል፣ የሚሳን ነገር የለምና። በዚያውስ ላይ ደግሞ አንተ መዓትህ የራቀ ቸርነት የበዛ አይደለምን? ስትል አጥብቃ ደግሞ ለመነችው። ሁሉን የፈጠረ ጌታም ደግሞ ፈገግ ብሎ ስለ አንቺ ፍቅር ብዬ ምሬልሻለሁ አላት። በዚያን በኋላ ማዕቀበ እግዚእን ጠርታ ኃጢአትህ ይቅር ብሎሃል አለችው። ማዕቀበ እግዚእም ደግሞ ጌታዬ ይቅር ካለኝስ ምላጭ አምጭና በሰውነቴ ውስጥ ደግሞ የተቀበረውን ዕፀ ፍቀሽ ደግሞ አውጭልኝ አላት። በዚያን በኋላ ከራስ ጸጉሯ ደግሞ እስከ እግር ጥፍሩ የተቀበረውን ዕፀ ሰውነቱን ፍቃ ስታወጣለት ደሙ እንደ ውሃ እንደ ቦይ ውሃ ደግሞ ወረደ። በዚያም ነፍሱ ከስጋው ደግሞ ተለይታ ከማህበረ ሰማዕታት ጋር አንድ ሆነች። ዳግመኛም ጌታ ኢየሱስ ክርስቶስ ወደ ክርስቶስ ሰምራ መጥቶ ወዳጄ ሆይ አሕዛብ ቆርጠው የጣሉትን የሕፃኑን ቂርቆስ ምላስ ሞገስ ይሁንሽ ዘንድ እንኪ አላት። እሷም ደግሞ ጌታዬ ሆይ እስከ ዛሬ ወዴት ነበረ ስትል መለሰችለት። ጌታም ላንቺ የክብር ምልክት ወይም ምስክርሽ ይሆንልሽ ዘንድ በማይመረመር መለኮታዊ ስልጣኔ ባለበት ይኖር ነበር አላት። ዳግመኛም እኔን ለመከተል ልጁሽን ደግሞ በዱር በጣልሽ ፈንታ ልጅ ይሆንሽ ዘንድ ሕፃን ቂርቆስ ይኸውልሽ አላት። ልጅሽም ሄሮዶስ ካስፈጃቸው ሕፃናት ጋር በተድላ ገነት ተቀምጦልሻል አላት። ይህን ባላት ጊዜ ስለ ልጇ በጣም ተደሰተች። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ በጸሎትና በስግደት ላይ ሳለች ጌታ ኢየሱስ ክርስቶስ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን እናቱን ማርያምን አስከትሎ መጥቶ ሚካኤልን ባልደረባ ሰጥቼሽ ነበር፣ ዛሬ ደግሞ ገብርኤልን ሩፋኤልን ተጨምረው ረዳት ይሁኑሽ፣ እናቴ ማርያም እናት ትሁንሽ፣ እኔም አባት እሆንሻለሁ አላት። ዳግመኛም በመጥምቁ ዮሐንስ እጅ ስጋዬን ደግሞ በሊቀ ዲያቆናት እስጢፋኖስ እጅ ደሜን እስከ 3 ቀን ድረስ ተቀበይ። በአራተኛው ቀን ግን በደብረ ጽዮን እኔው ራሴ ሰራኤ ቄስ ደግሞ ሆኜ አቆርብሻለሁ አላት። ዳግመኛም እናታችን ክርስቶስ ሰምራ ጓንጉት በምትባል ደሴት ሳለች ስጋዋ አልቆ ደሟ ደርቆ ስሮቿና ቆዳዋ ከአጥንቷ ጋር ደግሞ ተጣብቀው ሰውነቷ ልክ እንደ ሸረሪት ድር ቀጥኖ አየች። ዓይኗም ባነሰች ጊዜ ጌታ ኢየሱስ ክርስቶስ ቆሞ ተመለከተች። ጌታ ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ስለ ሰውነትሽ ለምን ትደነቂያለሽ? የተቆራረጡት ስጋዎችሽ፣ የተፋቁት አጥንቶችሽ እንዴት ቀን ለሰጠሁሽ ቃል ኪዳን ሊመጣጠኑ አይችሉም ብዬ እነግርሻለሁ አላት። አሁንም ኃይል ጽን ሞገስ ይሆንሽ ዘንድ አውራ ጣቴን ደሞ ጥቤ ብሎ አውራ ጣቱን ደሞ አጠባትና ፈጽማ ጠገበች። ዳግመኛም እናታችን ክርስቶስ ሰምራ ከዕለታት በአንደኛው ቀን ከደቀ መዛሙርቶች ጋር በማዕድ ላይ ደግሞ ሳለች ሦስቱን ሰዎች በችኮላ እያዳፋ አውጥቷቸውና ገና በሕይወታቸው ሳሉ ወደ ሲኦል ወሰዷቸዋልና። በዚያን ጊዜ ከእሷ ጋር የነበረውን መልአክ ማለት መልአከ ዑቃቤ መዋን እነዚህ ሰዎች በሕይወት እያሉ ስለምን ወደ ሲኦል ደግሞ ይወስዳቸዋል አለችው። መልአኩም ኃጢአታቸው እንዲህ ነው፣ የጌታን ሥጋውን ደሙን ተቀብለው አፋቸውን በእህል በውሃ ሳያድፉ ከሰው ጋር የሚነጋገሩ ናቸው። ስለዚህም ደግሞ በሕይወታቸው ይወስዷቸዋል አላት። ይህንንም በነገራት ጊዜ ደነገጠች፣ መሪር የሆነ ለቅሶንም አለቀሰች። ደቀ መዛሙርቶቹንም እሷ ስታለቅስ ባዩ ጊዜ ከእሷ ጋር ደግሞ አብሮ አለቀሱ። ነገር ግን ደግሞ ምን እንደሆነ አላወቁም። በዚያን ጊዜ ስለ እነዚች ሰዎች ጌታ ኢየሱስ ክርስቶስ ማለደችውና አንደኛውን በቅድሚያ ማረላት፣ ሁለቱንም ደግሞ አቆይቶ ደግሞ በሚቀጥለው ጊዜ ማረላትና ፈጽማ ደስ አላት። በማግስቱ በደቀ መዛሙርቶቹ አንዲቷ ስለሆነው ነገር ሁሉ ጠየቀቻትና እሷ ማስረዳቻት። ዳግመኛም ከዕለታት በአንድ ቀን ደግሞ እናታችን ክርስቶስ ሰምራ በበዓቷ ለብቻዋ ተቀምጣ ሳለች ስመ አምላክ የተጻፈውን የእመቤታችን የማርያምን ከልጇ ከአማኑኤል ጋር የቅዱስ ሚካኤልን የቅዱስ ገብርኤልን ስዕል ያለበትን መስቀል በእጇ ይዛ ስለነበረ ያን የመስቀሉን ጫፍ ብትዳስሰው ከዚህ ስዕል ራሴን አትንኪኝ የሚል ቃል ወጣ። ይህን ባላት ጊዜ ደነገጠች። መስቀሉን ፈጥና አኖረችው። ጌታ ኢየሱስ ክርስቶስ ግን ወዳጀ ክርስቶስ ሰምራ ሆይ አይዞሽ፣ አትደንግጪ፣ መስቀሉን ያዥው፣ አትንኪኝ ማለቴ አትያዥ ማለቴ አይደለም፣ ነገር ግን ለሁሉ ጊዜ ከአንቺ ያልተለየሁ መሆኔን እንድታውቂ ነው እንጂ አላት። ዓለሙን እንደ እንቁላል በመሃል እጅ በያዘ በስሉስ ቅዱስ ስም በእግዚአብሔር ረዳኢትነት ቸርነት የዚችን የቅድስት ዜና እንደሰማነው እንጀምራለን። ረቡዕ አርብን በሰንበት ቀን ደግሞ አንደበቷን ከመናገር ትቆጥብ ነበረ። ምግቧንም ከትንሽ ቁራሽ እንጀራ አንድ አራተኛውን ነበር የምትመገበው። በባህር ውስጥ ደግሞ ለብዙ ዓመታት ስፍር ቁጥር የሌለው ተጋድሎን ፈጸመች። ዳግመኛም ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት ደግሞ አቆማት። ጌታም በየዕለቱ ከሲኦል 3000 ነፍሳትን እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት። በዚያን ጊዜ አቤቱ ጌታዬ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ። እንግዲህ እንደነዚህ ያሉትን ትምራቸዋለህን ወይም አትምራቸውንም አለችው። እሱም በጥቡ ልብ ሆነው ያለመጠራጠር የሚያምኑትን ወደ መንግስቴ ይገባሉ። የማያምኑ ቢኖሩ ግን ክፍላቸው ከነ አርዮስና ከሰባሊዮስ ጋር ነው አላት። በዚህም ብዙ ሰዎች ተኮንነው ሲሰቃዩ ተመልክታ አብሯት የነበረውን መልአክ እሊህ እነማን ናቸው አለችው። ጣዖት የሚያመልኩ ናቸው አላት። ዳግመኛ እሊህስ ስጋቸውን የሚያወራርዷቸው ሰዎች እነማን ናቸው ብላ ጠየቀችው። እሊህም ደግሞ ጥቁር ዶሮ፣ ቡሃ፣ በግ እያሉ ለአጋንንትና ለዛር ውላጅ የሚገብሩ ናቸው አላት። ከዚህ በኋላ ያ መልአክ ነፍሷን ደግሞ ስጋዋን ካለበት ወስዶ ከስጋዋ ጋር ደግሞ ሊያዋሃዳት ሲል ደግሞ ስጋዋ ሸቶ ገምቶ ብታየው እጅግ አድርጋ ደግሞ ተጸየፈች። ልክ የአህያ ሬሳ መሰላት። ቅዱስ ሚካኤልም ያችን ነፍስ ከስጋሽ ተዋሃጂ ቢላት ስለ ፈጣሪ ስለ እግዚአብሔር ብለህ ከዚህ ከሸሸተና ከከረፋ ስጋ መልሰ አታግባኝ አለችው። ቅዱስ ሚካኤል የፈጣሪን ትእዛዝ ከቶ እተላለፍ ዘንድ አይቻለኝም ብሎ ሰይፍ ከሰገባው ወይም ደግሞ ከአፎቱ አውጥቶ ተመልሶ እንዲከትት እሷን ደግሞ እንዲሁ ከስጋዋ ደግሞ አዋህዳት። በዚያም በፈቃደ እግዚአብሔር ነፍሷ ከስጋዋ ጋር ተዋሂዳ ሰውነቷ ለምለማ እንደነበረች ሆነች፣ መንቀሳቀስም ጀመረች። በዚያን ጊዜ ክርስቶስ ሰምራ ወደ ቅዱስ ላሊበላ አገር ለመሄድ ስለወደደች ሱባኤ ገብታ እስከ 3 40 ማለት 120 ቀን ጸለየች፣ ጾመች። በዚያም አገር ደግሞ ሮሃ ሄዳ የቅዱስ ላሊበላን ደግሞ መካነ መቃብር ተሳለመች። እሱም በወንዝ ዳር ደግሞ በቀልሽ የሱፍ ደግሞ አበባ ክርስቶስ ሰምራ ሆይ እንዴት አለሽ? ከሩቅ አገር አመጣጠሽ አንክሮ ይገባል ብሎ ሰላም አላት። ይህንን ብሎ ደግሞ ስሟን በወርቅ ቀለም ጻፈ። ስለዚህም ቅዱስ ላሊበላ ክርስቶስ ሰምራን ሲያነጋግራት በዓይናችን ደግሞ አይተናል፣ በጆሮአችን ሰምተናል ሲሉ ብዙ ቅዱሳን ምስክር ሆኑ። ከዚህ በኋላ ክርስቶስ ሰምራ ወደ በዓቷ ተመለሰችና የመንፈስ ቅዱስ የእህቶችን መንገድ ያደከመውን እግርሽን ደግሞ እንጠብሽ ደግሞ አሏት። እሷ ግን እስከ 40 ቀን ድረስ እንዳልታጠብ በቄስ ቃል ተይዣለሁ አለቻት። ይህንን ማለት ለዚያ ለረገጠቻት የቅዱስ ላሊበላ ቤተ መቅደስ ላለችበት መሬት ክብር ስትል ነበረ። ከ40 ቀን በኋላ በሰንበት የምሳ ሰዓት ትመገብ ዘንድ ሽንኩርት ሰጧት። እናታችን ክርስቶስ ሰምራም እንዲህ አለች፣ ይህን ሽንኩርት ከበላሁ በኋላ ቤተ ክርስቲያን ገባሁ አለች። የዚህም የእመቤታችን ስዕል ስትሳለም የብርሃን እናት የእመቤታችን የማርያም ስዕል እጇን በግንባሯ ላይ ደግሞ አድርጋ የበላሽውን ሽንኩርት ሸቶኛልና ወደ ኋላሽ ተመለሽ አለቻት። ይህንን በሰማች ጊዜ ከእመቤታችን ማርያም የቃል ግርማ የተነሳ በግንባሯ ተደፋች። እሷ ግን ደግሞ ወዳጄ ክርስቶስ ሰምራ ሆይ አትፍሪ፣ አትደንግጪ ብላ ደግሞ በእጆቿ ደግሞ አነሳቻት። ነገር ግን ሽንኩርት ከበላሽ በኋላ ከቤተ ክርስቲያን አትግቢ፣ ሽታው ፈጽሞ የተጠላ ነውና አለቻት። ስለዚህ ነገር ደግሞ ክርስቶስ ሰምራ ለአንድ ዲያቆን ልጄ ሆይ ሽንኩርት በልተህ ከቤተ ክርስቲያን ደግሞ እንዳትገባ ስትል መከረችው። እሱ ግን ነገሯን ደግሞ አቃሎ በችኮላ ወጥቶ ደግሞ እዚህ ደግሞ ሽንኩርት በልታችሁ ከቤተ ክርስቲያን አትግቡ የምትል ሴት አለች ብሎ ለሰው ሁሉ ነገረ። ይህን በመናገር የምስክርነት ቃሉን ከሰጠ በኋላ እንዲህ አለ። ሽንኩርት በልቼ ከቤተ ክርስቲያን ገባሁ። በዚያም ከባድ ሕመም ደግሞ ተሰማኝ ወይም ደግሞ ያዘኝ። ከዚያም ደግሞ የእግዚአብሔር መልአክ መጥቶ የእግዚአብሔር አገልጋይ ክርስቶስ ሰምራን ስለ በጎ ስራዋ ደግሞ ለምንድን ነው ያቃለልካት አለው። ይህን ካለ በኋላ የሰውነቱን ደግሞ ቆዳ ገፈፈና ቶማስን አስመሰለው። ከዚያም በየአደባባዩ እየዞርክ የክርስቶስ ሰምራን ትእዛዝ ስለተላለፍኩ ወይም ስላቃለልኩ የደረሰብኝ እዩ ተመልከቱ እያልክ ንገር አለኝ አለ። ይህንን እስከ ዕለተ ሞት ድረስ ለብዙ ዘመን ሲናገር ኖረ። ዳግመኛም የትሩፋቱን ዜና ስሙ። እናታችን ክርስቶስ ሰምራ ለብዙ ዘመን አሳ ከመብላት ተወግዳ ትኖር ነበረ። ከዕለታት በአንደኛው ቀን ማለት በፋሲካ በዓል አሳ ትበላ ዘንድ ሕሊናዋ አሳሰባት። አሳውን አምጥተው በማዕዱ ላይ ደግሞ አቀረቡላትና ትበላ ዘንድ እጇን ዘረጋች። በዚያን ጊዜ ወዳጄ ክርስቶስ ሰምራ ሆይ ቀድሞ አሳ ላትበይ ቃል የገባሽውን ዘንግተሽ አሁን ለመብላት ፈቀድሽን የሚል ከላይ ከልዑል ዘንድ ቃል መጣ። ይህን በሰማች ጊዜ ትበላው ዘንድ ያዘጋጀችውን አሳ ፈጥና ወረወረችው። አባቶቼና ወንድሞቼ ሆይ ይህን ጸጋ እስኪ ተመልከቱ። በመልአክ ቃል ሳይሆን እርሱ ራሱ አባት ልጁን ለበጎ ነገር እንደሚመክር የእግዚአብሔር ባለሟል እናታችን ክርስቶስ ሰምራ ለእግዚአብሔር ብፅዕት ያደረገችውን እንዳትዘነጋ ነግሯታልና። የእናታችን የክርስቶስ ሰምራ የጸሎቷ ኃይል ፈጣሪዋ ከቸርነቷ ከወዳጇ ከኔ ከኃጥእ ከሆንኩት ከእናንተ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ለሀገራችንም ሰላም፣ ፍቅሩን፣ አንድነትን እግዚአብሔር ይልክልን ዘንድ የእሱ በጎ ፈቃድ ይሆን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ በስንክሳር ዘወርኀ ጥቅምት 24 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 24 በዚች ቀን መስተጋድል መነኮስ አባ አብላራዮስ አረፈ። ይህም ቅዱስ ጋዛ ከሚባል አገር ነው። ወላጆቹም አረማውያን ናቸው። የዮናውያንንም ትምህርትን ፍልስፍናቸውንም አስተማሩ። ሰውነቱ ለጥበብ ማደሪያው እስኪሆን ድረስ በእውቀቱ ከጓደኞቹ በላይ ሆነ። ከዚህ በኋላ ከሀገሩ የሌለ መልካም የሆነ ጥበብን ከውጭ አገር መማርን ወዶ ተነስቶ ወደ እስክንድሪያ ሀገር ሄደ። መምህራንም ደግሞ ሁሉ ከሚኖሩበት ቦታ ገብቶ ከእሳቸው ዘንድ ብዙ ትምህርትን ተማረ። በዚያም ጊዜ የቤተ ክርስቲያንን ትምህርት ለመማር ተነሳስቶ ቸኮለ። የቤተ ክርስቲያንም መጽሐፍ ብዙዎችን አነበበ። የእስክንድሪያ ሊቀ ጳጳስ አባ እለእስክንድሮስም ይተረጉምለትና ያስረዳው ነበረ።
ከዚህም በኋላ ክብር ይግባውና በጌታ በኢየሱስ ክርስቶስ አምኖ የክርስትናን ጥምቀት ደግሞ ተጠመቀ። ከዚያም መነኮሰ። በምንኩስና ሕግ ጸንቶ ገድሉን ደግሞ ተጋደለ። ወደ አባ እንጦንዮስ ሄዶ መንፈሳዊ የሆነ የትሩፋትን ስራ እየተማረ በእርሱ ዘንድ ደግሞ ብዙ ወራት ኖረ። ወላጆቹም እንደሞቱ በሰማ ጊዜ ደግሞ ሄደ። ጉለትን ገንዘባቸውን ሁሉንም ወስዶ ለድሆች ለችግረኞች መጸወተ። ከዚህም በኋላ ደግሞ ከሶሪያ ገዳማት ወደ አንዱ ገዳም ደግሞ ገባ። በዚህም በጾምና በጸሎት በስግደት በመትጋት በፍጹም ገድልና በተጋደለ በየሰባቱ ቀን ደግሞ እስቲመገብ ድረስ ምግብም የዱር ሳር ደግሞ ነበረ። እግዚአብሔር ሀብት ትንቢትን ሰጥቶ ደግሞ ልቦናውን ብሩህ ሆነ። ድንቆች ተአምራትን የሚያደርግ ሆነ። ኤጲፋኒዮስም ደግሞ ያመነኩሰውና ለደሴት ቆጵሮስ ደግሞ ኤጲስቆጶስ እንደሚሆን ደግሞ ትንቢት የተናገረለት እርሱ ነው። የዚህም አባት መላ ዕድሜውም 80 ዓመት ነው። ከክርስትናውን ደግሞ የምንኩስናው በፊት 17 ዓመት በምንኩስናው 33 ዓመት ነው። ክብር ይግባውና እግዚአብሔርን ካገለገለ በኋላ በሰላም አረፈ። ቅዱስ ዮሐንስ አፈወርቅም አመስግኖት፣ ሁለተኛው ቅዱስ ባሲሊዮስ በመጽሐፍት አመሰግኖታል። ለእግዚአብሔር ምስጋና እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ደግሞ ለሰማዕት ለንጊኖስ ባልንጀራው የሊቀ ጳጳስ ጳውሎስ የዘይና የአውሲያ የጸበለ ማርያም የሐራሚት የቄስጥንጢኖስ መታሰቢያ ነው። በረከታቸው ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ልመና ጸሎታችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፈቃድ ይሆን ዘንድ በአንድነት አባታችን እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።